በካናዳው የፍሬሰር ኢንስቲትዩት የተዘጋጀው የ2024 ዓመታዊ የማዕድን ኩባንያዎች ጥናት ኢትዮጵያ በማዕድን ኢንቨስትመንት ማራኪነት ከዓለም የመጨረሻ ደረጃ ላይ መቀመጧን በሪፖርቱ ገልጿል። በተጨማሪም ከ2020 እስከ 2023 በነበሩት ዓመታት ምንም አይነት ነጥብ ያላስመዘገበች በመሆኑ በደረጃ አሰጣጡ ላይ ሳትካተት መቅረቷ በሪፖርቱ ሰንጠረዥ ላይ ተመላክቷል። የተደረገው ጥናት በዘርፉ በተሰማሩ 82 ሀገራት ላይ ሲሆን፣ ለማዕድን ኢንቨስትመንቱ ማራኪ የሚያደርጉ የፖሊሲ መረጋጋትና ግልጽነት ላይ ያሉ ችግሮች እንዳሉ በመጠቆም ኢትዮጵያን የመጨረሻ ደረጃ ላይ አስቀምጧታል። የኢንቨስትመንት ማራኪነት ደረጃው የሀገሪቱን የምጣኔ ሀብት አቅምን ከመንግስት የፖሊሲ ማዕቀፎች ጋር በማጣመር የተሰራ መሆኑ ተገልጿል። ምንም እንኳን ኢትዮጵያ በማዕድን ሀብት የበለጸገች ብትሆንም፣ ደካማ የፖሊሲ አሰራር ኢንቨስተሮችን እያራቀ መሆኑን ጥናቱ አመላክቷል። ጥናቱ እንደ የግብር አወሳሰን፣ የሕግ ስርዓትና የፖለቲካ መረጋጋት ያሉ የፖሊሲ ጉዳዮችን አያይዞ የገመገመ ሲሆን፣ ኢትዮጵያ በዚህ ምድብ ውስጥ ካሉ 10 ዝቅተኛ ደረጃ ከተሰጣቸው ሀገራት ውስጥ አንዷ ሆናለች። የጥናቱ ተሳታፊዎች እንደገለጹት የማዕድን ሀብት መሰረታዊ ቢሆንም 40% ያህሉ የኢንቨስትመንት ውሳኔዎች የሚወሰኑት በፖሊሲ አሰራር ላይ ተመርኩዘው ነው ብለዋል። ይህም ግልጽ ደንቦች፣ የፖለቲካ መረጋጋትና ፍትሐዊ የሕግ ማዕቀፎች የማዕድን ኢንቨስትመንትን ለመሳብ ወሳኝ መሆናቸውን ያመላክታል ተብሏል። ሪፖርቱ ኢትዮጵያ በበርካታ የተፈጥሮ ሀብት የተሞላች መሆኗን ገልጾ፣ ወሳኝ የሆኑ የፖሊሲ ክፍተቶች ካልተሞሉ የማዕድን ፍለጋ ኢንቨስትመንቶች ይበልጥ ግልጽና ለባለሀብቶች ተስማሚ የሆኑ ማዕቀፍ ወዳላቸው ሀገሮች እንደሚዘዋወሩ አስታውቋል። ኢትዮጵያ ካሏት ማዕድናት ውስጥ ወርቅ፣ ላይምስቶን፣ ኦፓል፣ ኤመራልድ፣ የተፈጥሮ ጋዝና ሌሎች የማዕድን አይነቶች ተጠቃሽ ሲሆኑ፣ በዋናነት ወርቅ፣ ማርብል፣ ግራናይት፣ ኦፓል እንዲሁም ሌሎች የማዕድን አይነቶችን ለውጭ ገበያ ታቀርባለች። በወርቅ አቅርቦት ያላት አቅም እጅግ ከፍተኛ ሲሆን፣ በ2025 ከወርቅ አቅርቦት ብቻ 1.88 ቢሊዮን ብር ማግኘት ችላለች። በተያዘው ዓመት የማዕድን ኢንቨስትመንትን ማራኪነትና ግልጽነትን ለማጎልበት እንዲሁም አነስተኛ የማዕድን መውጫን ለማገዝ የሚያስችል ጉልህ የማሻሻያ መርሃ ግብር ማድረግ ጀምራለች። ለአብነት ያህልም ቀረጥ መቀነስ፣ ከቀረጥ ነፃ የሆኑ ሸቀጦችን ወደ ውጭ ማስገባት ይገኙበታል። በሀገሪቱ ዘርፉን ፈታኝ ካደረጉት ጉዳዮች መካከል ማዕድን በበለጸገባቸው ስፍራዎች እንደ መንገድ፣ የኃይል ማመንጫና የውሃ አቅርቦት ያሉ የመሰረተ ልማት እጥረት፣ የስርዓተ ደንብና የፖሊሲ ሂደቶች መዘግየት፣ ግልጽነት መጉደል፣ በዘርፉ የተሰማሩ ግለሰቦች ያለ ፈቃድ መስራትና የኮንትሮባንድ ንግድ፣ የዘመናዊ መሳሪያ ውስንነት በዋናነት የሚጠቀሱ ጉዳዮች ናቸው። ኢንስቲትዩቱ በጠንካራ የአስተዳደርና የቁጥጥር ስራዎች ተጠናክሮ ካልቀጠለ በስተቀር የማዕድን ሀብት ብቻውን ለኢንቨስትመንት ዋስትና እንደማይሆን አስምሮበታል። በአሁኑ ዙር ጥናት ከዓለም ፊንላንድ ቀዳሚውን ስፍራ ስትይዝ፣ ቦትስዋና ደግሞ ከአፍሪካ ሀገራት የመጀመሪያውን ስፍራ ይዛለች። ከ1997 ጀምሮ በየዓመቱ የተካሄደው የዳሰሳ ጥናት በዓለም ላይ በማዕድን ዘርፍ ላይ ከተሰማሩት 2289 የማዕድን ኩባንያዎች ውስጥ ከ350 ምላሾች መረጃ መሰብሰቡን በሪፖርቱ ገልጿል። በጥናቱ የተገኙ ግኝቶች የኢንቨስትመንት ሁኔታቸውን ለማሻሻል ለሚፈልጉ መንግስታት ተጽዕኖ ፈጣሪ መሳሪያዎች ተደርገው እንደሚወሰዱም ተገልጿል። ጥናቱ ከነሐሴ 7 2024 እስከ ታህሳስ 15 2024 ድረስ የተካሄደ ሲሆን፣ በ2023 ተሳታፊ የሆኑ ኩባንያዎች 5.9 ቢሊዮን ዶላር፣ በ2024 ደግሞ 6 ቢሊዮን ዶላር ለምርምር ወጪ የተደረገበት ጥናት መሆኑም ተገልጿል።